ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ የቻናል ቤተሰቦች ወይም ተመልካቾች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደምታስታውሱት ከዚህ በፊት spoken English ብዙ ቪዲዮዎችን ለቅቄላችሁ ነበረ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬም ይዤላችሁ የመጣሁት ቀጣዩን spoken English ነው። So ዛሬ ምንድነው፣ ምን ላይ ነው የምንነጋገረው? ያዘዝነው ምግብ ላይ ጨው፣ ስኳር ወይም ደግሞ ሌሎች ቅመማ ቅመሞች እንዳይበዙበት ለመንገር የምንጠቀመው የእንግሊዝኛ ንግግርን ነው ይዤላችሁ የመጣሁት፣ የመጀመሪያ point ማለት ነው። ሁለተኛ point ደግሞ የቀረበልንን ምግብ ጣፋጭ መሆኑን ለመግለጽ ማለት ነው፣ ለመግለጽ የምንጠቀምበት expression። ሶስተኛ ደግሞ እንደማይጣፍጥ ለመናገር የሚያስችሉን እንግሊዝኛ ንግግሮችን ነው ይዤላችሁ የመጣሁት ማለት ነው። ስለዚህ እንደምትወዱት ተስፋ አድርጋለሁ። አሁን በቀጥታ ወደ expression ኖቹ እሄዳለሁ ማለት ነው። እዚህ ጋር እንደምትመለከቱት ከላይ ያዘዝነው ምግብ ላይ ጨው፣ ስኳር እና ሌሎች ቅመማ ቅመሞች እንዳይበዙ ለመንገር የምንጠቀመው የእንግሊዝኛ ንግግር ይላል። So እነዚህን expression ኖችን በመጠቀም እንግዲህ ጨው ወይም ደግሞ ስኳር እና ሌሎች ቅመማ ቅመሞች በምትበሉት ባዘዛችሁት ምግብ ላይ እንዳይበዛ መናገር ትችላላችሁ ማለት ነው። So the first one is just አሁን ጨው አይብዛበት ብላችሁ ለመናገር ስትፈልጉ "Easy on the salt, please. Easy on the salt, please. Easy on the salt, please. Easy on the salt, please" ማለት ትችላላችሁ ማለት ነው። ስኳር አይብዛበት ለማለት ደግሞ "No sugar, please. No sugar, please. No sugar, please. No sugar, please" ማለት ትችላላችሁ ማለት ነው። ሌላ ምንድን ነው? ቡና ስኳር ሳይገባበት ለማለት፣ ቡና ስኳር ሳይገባበት ለማለት ምን ትላላችሁ? I take it black. I take it black. I take it black. I take it black ማለት ቡና ስኳር ሳይገባበት ቡናውን ብቻ ማለት ነው። ቡናውን ብቻ የምፈልገው እንደማለት ነው። I take it black እንላለን ማለት ነው። የሚበሉ ምግቦች ላይ ደግሞ በርበሬ እንዳይበዛበት ከፈለግን እና ለመናገር ስንፈልግ ምን አይነት expression እንጠቀማለን? ይህንን expression እንጠቀማለን ማለት ነው። ምን እንላለን? Not too hot, not too hot እንላለን ማለት። Not too hot ማለት በርበሬ ሳይበዛ በትንሹ ማለት በመጠን medium የሆነ ማለት ነው። Not too hot ብለን መናገር እንችላለን ማለት ነው። ስለዚህ እነዚህ ምንድን ናቸው? እነዚህ ቅመማ ቅመሞች፣ ጨው፣ ስኳር እና ሌሎች ቅመማ ቅመሞች እንዳይበዙ፣ ምግባችን ላይ እንዳይበዙ አስቀድመን ለመናገር የምንጠቀምባቸው የእንግሊዝኛ expression ኖች ወይም ደግሞ አባባሎች ወይም ንግግሮች ናቸው ማለት ነው። ሁለተኛው point ጋር ስመጣ ደግሞ የሁለተኛው point ምንድን ነው የሚለው? የቀረበልንን ምግብ ጣፋጭ መሆኑን ለመግለጽ ይላል። የቀረበልንን ምግብ ጣፋጭ መሆኑን ለመግለጽ የምንጠቀምባቸው expression ኖች ደግሞ እዚህ ጋር ያሉት ናቸው ማለት ነው። ምናልባት ወደ ታች እዚህ አካባቢ ላይታይ ይችላል። አሁን በደንብ እንደሚታይ እርግጠኛ ነኝ። ስለዚህ እነዚህን በመጠቀም ምን ማድረግ እንችላለን ማለት ነው፣ መናገር እንችላለን ማለት ነው። ለምሳሌ ግሩም ጣዕም አለው ለማለት፣ ምግባችን ያዘዝነው ምግብ የበላነው ምግብ ግሩም ጣዕም አለው ለማለት ስትፈልጉ tastes great, tastes great, or you can say it tastes great, it tastes great ማለት ትችላላችሁ። Or እጅግ ጣፋጭ ነው ብላችሁ ለመናገር ደግሞ you can say it's delicious, it's delicious, delicious ማለት ትችላላችሁ። Delicious እጅግ ጣፋጭ ነው ለማለት ስንፈልግ ይህንን expression እንጠቀማለን ማለት ነው። ሌላው በጣም ጣፋጭ ነበረ ለማለት ደግሞ that was so tasty, that was so tasty, that was so tasty ማለት እንችላለን። That was so tasty በጣም ጣፋጭ ነበረ ለማለት ስንፈልግ ይህንን expression እንጠቀማለን ማለት ነው። ልክ እንደ ዶሮ ወጥ ነው የሚጣፍጠው ለማለት ደግሞ፣ ልክ እንደ ዶሮ ወጥ ነው የሚጣፍጠው ለማለት ደግሞ you can say that tastes like chicken, that tastes like chicken, that tastes like chicken, that tastes like chicken.
ልክ እንደ ዶሮ ወጥ ነው የሚጣፍጠው ለማለት you can use this expression። ማር ማር ነው የሚለው ለማለት ደግሞ ማር ማር ነው የሚለው፣ ማር ማር ነው የሚለው which means ጣፋጭ ነው ማለት ነው። That is as sweet as honey. That is as sweet as honey. That is as sweet as honey ማለት እንችላለን። ማር ማር ነው የሚለው ብለን ለመናገር ይህንን expression እንጠቀማለን ማለት ነው። ስለዚህ አሁን ሁለት point ኦችን አይተናል ማለት ነው። አንደኛው ምግባችን ላይ ጨው፣ ስኳር እና ሌሎች ቅመማ ቅመሞች እንዳይበዙበት አስቀድመን ለመናገር ስንፈልግ የምንጠቀምባቸውን expression ኦችን እዚህ ጋር አይተናል። ቀጥሎ ደግሞ የቀረበልንን ምግብ ጣፋጭ መሆኑን ለመናገር የምንጠቀምበትን expression አይተናል ማለት ነው። ስለዚህ የቀረበልን ምግብ ጣፋጭ መሆኑን ለመግለጽ simply you can say "tastes great" or "tastes great" ማለት ትችላላችሁ። "It is delicious" ማለት ትችላላችሁ። "That was so tasty" ማለት ትችላላችሁ። "That tastes like chicken" ማለት ትችላላችሁ። "That is as sweet as honey" ማለት ትችላላችሁ። ይሄ ምግባችን የቀረበልን ምግብ በጣም ጣፋጭ መሆኑን ለመግለጽ የምንጠቀምባቸው የእንግሊዝኛ expression ኦች ናቸው ማለት ነው። ቀጥሎ ደግሞ እንደማይጣፍጥ ለመናገር፣ እንደማይጣፍጥ ምግብ፣ የቀረበልን ምግብ ጥሩ taste እንደሌለው ለመናገር ደግሞ የምንጠቀምበት expression እነዚህ ናቸው ማለት ነው። እነዚህ ናቸው፣ በዚህ በኩል ያሉት ናቸው ማለት ነው። So የዋለ ያደረ ምግብ ነው ለማለት፣ የዋለ ያደረ ምግብ ነው ብላችሁ ለመናገር ስትፈልጉ just you can use this expression። ምን ማለት እንችላለን? It tastes stale. It tastes stale እንላለን ማለት it tastes stale የዋለ ያደረ ምግብ ነው። Tastes stale, stale እንላለን ማለት ነው። Stale ማለት የዋለ ያደረ ማለት ነው። So እጅ እጅ ይላል ለማለት ደግሞ it has gone bad. It has gone bad። አንዳንድ ሰዎች gone ይላሉ፣ አንዳንድ ሰዎች ደግሞ gone። Both is right, I think። ስለዚህ ሁለቱንም gone ብትሉም gone ብትሉም it's okay, it's correct። So it has gone bad ማለት ትችላላችሁ or it has gone bad, gone bad, has gone bad or it has gone bad። እጅ እጅ ይላል ለማለት ይህንን expression እንጠቀማለን ማለት ነው። ጣዕሙ ደስ አይልም፣ ጣዕሙ ደስ አይልም፣ ደስ አይልም ለማለት it doesn't taste at good. It doesn't taste at good. It doesn't taste at good. It doesn't taste at good ማለት እንችላለን ማለት ነው። Okay, ጣዕም የለውም፣ ጣዕም የለውም ወይም ደግሞ በሌላ አባባል ሳር ቅጠል አይልም ለማለት it is tasteless. It is tasteless. It is tasteless. It is tasteless ማለት እንችላለን ማለት ነው። አስቀያሚ ነው ለማለት፣ አስቀያሚ ነው ለማለት that's gross. That is gross. That is gross. That is gross. ጨርሶ ሊበላ አይችልም ለማለት ደግሞ፣ ጨርሶ ሊበላ አይችልም ለማለት ምን እንላለን? It is completely inedible. It's completely inedible. Edible. It's completely inedible ማለት እንችላለን። ጨርሶ ሊበላ አይችልም። Okay፣ ስለዚህ ዛሬ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። አሁንም like፣ share በማድረግ ብዙዎቹ ጋር እንዲደርስ በማድረግ ተባበሩን። ስላዳመጣችሁን፣ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። Thank you so much.